ሰላምና ጤና ውድ የተከበራችሁ የቻናላችን ተመልካቾች፣ ሰረሃት ቢናልን አግቷታል። ነሪማንም ሀብቷን እንዳለ ተቀምታለች በባሏ ምክንያት። ይህን ሁላ እንመለከታለን። ወደ ስበት ክፍል 39 እንገባለን። መህዲና ቢናልም አንድ ላይ እያወሩ ነው። ቢናል በጠዋት መታ መህዲ ፊት እባክህ መህዲ ዛሬ እንድትረዳኝ እፈልጋለሁ፣ እባክህ ሰራት የሚባል ሰውዬ መጥቷል እና እንድታግዘኝ እፈልጋለሁ ብላ ትጠይቋለች። በዚህ ሰዓትም እባክሽን ስለ ስርዓት ሁሉን ነገር አጣርቻለሁ፣ ምንም ችግር የለውም፣ ምንም አይገጥምሽም። እናም ችግር ከገጠመብሽም ለፖሊስ ብታመለክች ይሻላል እና ለፖሊስ ብትናገር ይሻላል ብሎ ያናግራታል። በዚህ ሰዓትም ቢናልም እባክህ እባክህን አንተ እርዳኝ እባክህን ብላ እጁን መያዝ ትጀምራለች። ከዛም በዚህ ሰዓትም ይህን የተመለከተችው ከላይ የምትወርደዋም ዘይነብ ደንግጣ ፈዛ ትመለከተች። በዚህ ሰዓትም ቢናል ትቀጥላለች። እባክህ እባክህ ሰራት ከመጣ በጣም ነው የሚጎዳኝ፣ ይጎዳኛል፣ ዝቶብኝ ነበረ ባለፈው ራሱ ብላም መናገር ትጀምራለች። በዚህ ሰዓት ይህንን ሁላ ከላይ ሁና የምትመለከተው ዘይነብ በመናደድና በመበሳጨት ሁኔታ ትመለከታት ጀመር። ከዛም ወደ እሷም ቀረብ እያለች ትመጣለች። ይህን ሁላ እያደረገች እያለ ከዛም እጇን ያስለቅቃታል። ከዛም እባክሽን ለፖሊስ መደወል አለብሽ፣ እኔ አሁን ሰው ደውሎልኛል መሄድ አለብኝ ብሎ እጁን ከላዩ ላይ ያስለቅቅና በሩን ከፍቶ መውጣት ይጀምራል። በዚህ ሰዓትም ዘይነብም ከላይ እየተንደረደረች ትመጣለች። ከዛም ቢናልን ለማናገር ትወስናለች። እባክሽን እዚህ ቤት እንዳትመጪ አላልኩሽም እንዴ? ለምንድን ነው የምትመጪው እዚህ ቤት ብላም መናገር ትጀምራለች። ከዛም ቢናልም ትቀጥላለች። እባክሽን እኔ ለሌላ ነገር አይደለም የመጣሁት፣ መህዲን ፈልጌ አይደለም የመጣሁት፣ ለሌላ ነገር ነው፣ ለሌላ ጉዳይ ነው የመጣሁት ብላም መናገር ትቀጥላለች። በዚህ ሰዓትም በቤት ውስጥ ያሉት እንዳለ ሰዎች ይመጣሉ። ከዛም ግር ብለው ግራ ገብቷቸው የሚሆነውን ይከታተላሉ። ምን ሆነሽ ነው? ምን ገጥሞሽ ነው? እያሉ ሙጂጋንም ጀሚሌም ሳኪኔም ሁሉም እየወጡ ያዩት ጀመር። በዚህ ሰዓትም ዘይነብ እሳት ጎርሳ እሳት ለብሳ እባክሽን ከዚህ በኋላ እዚህ ቤት እንዳትመጪ ነግሬሻለሁ ብላም ማስጠንቀቅ ትጀምራለች። እኔ ስለ ልጅሽ ጉዳይ አያገባኝም፣ ስለ ማንም ጉዳይ አያገባኝም፣ ልጅሽን ከፈለግሽ ይዘሽ መጥፋት ትችያለሽ ብላም በብስጭት ለቢናል መናገር ጀመረች። ቢናልም በጣም ተናዳ እባክሽን እኔ ለሌላ ነገር አይደለም የመጣሁት፣ እባክሽን ተረጅኝ እንጂ ምንድን ነው የምታወሪው? ለሌላ ነገር አይደለም፣ እኔ መህዲን ፈልጌው አይደለም፣ ሰራሃት እያስቸገረኝ ስለሆነ ሰራሃትን እንዲጠብቅልኝ ምናምን እያለች መዘባረቅ ቀጠለች። በዚህ ሰዓትም እና ለመህዲ ነው የምትነግሪው፣ ሄደሽ ለፖሊስ ጣቢያ ማመልከት ትችያለሽ፣ እኛ አያገባንም እያለች መናገር ጀመረች። ውሸትሽን ነው ደግሞ እያለች ዘይነብ በብስጭት መናገር ጀመረች። በዚህ ሰዓትም እሺ በቃ ተውኝ በቃ ብላ በሩን ከፍታ ቢነልም ጀመረች። በዚህ ሰዓት ይህን የተመለከተችው ሙጂጋን ምን እያደረግሽ ነው? እውነቷን እኮ ነው፣ እውነቷን ነው። እኔም ባለፈው አንድ ነኝ ነበርኩ፣ ባለፈው ራሱ እኔ ነኝ እኮ ያተረፍኳት ብላ ሁሉን ነገር ለዘይነብ መናገር ጀመረች። ምንድን ነው የምታደርጊው? ችግር አለብሽ እንዴ? ምንም ቢሆን እኮ ልጃችንን የያዘችው እኮ ዘራችንን እኮ ነው የያዘችው ብላ ዘይነብ ላይ መጮህ ጀመረችባት። ዘይነብም እና እኔ ምን አገባኝ እያለች በብስጭት እሳት ለብሳ እሳት ጎርሳ መናገር ጀመረች። በዚህ ሰዓትም ይሄንን ስትሰማ ትንሽ ወደ አይምሮዋ መለስ አለችና ማሰላሰል ጀመረች። ሁሉም እሷ ላይ መጮህ ጀመሩ። ጀሚሌም ሙጅጋንም አው እህቴ እንዲህ ማድረግ አልነበረብሽም እያለች ጀሚሌም እሷ ላይ መናገር ጀመረች። በዚህ ሰዓትም ሳኪኔም ተናዳ ምንድን ነው የምትያት? ልጄ ሁሌም ትክክል ነች። ለምንድን ነው እንደዛ የምትያት? ጭራሽ ውሽሟ መታ እዚህ እንትን ስትል እንትላለች እንዴ እያለች በብስጭት መናገር ጀመረች። በሌላ በኩል ደግሞ መህዲም አንድ ቦታ እየሄደ ነው። ወደ አንድ ቦታ እየሄደ እያለም ከዛም ጀሚሌም እባክሽ በቃ ዘይነብ አትበሳጭ እያለች ትናገራታለች። መህዲም ጉዞውን እየቀጠለ ነው። ወደ አንድ ቦታ እየሄደ ነው። ከዛም አንድ ቤት ውስጥ ጉስቁል ያለ ቤት ውስጥ መግባት ጀመረ። ወደ አንድ ቤት እስከገባም በኋላም የቤት ቁጥሩን እየተመለከተ ወደ አንድ ክፍል መሄድ ይጀምራል። በዚህ ሰዓትም ዘይነብም ግራ በመጋባት ወደ አይምሯ በመመለስ በቃሽ በቃ አሁን መፈለግ አለብኝ በቃ እያለች መውጣት ጀመረች። በዚህ ሰዓትም ወደ አንድ ቤቱ ከሄደ በኋላም ቤቱ ጋር ሄዶ ማንኳኳት ይጀምራል። በዚህ ሰዓትም ሲያንኳኳ ድንገት ያልተጠበቀ ነገር ነው የተመለከትነው። ከዛም እናት ነሪመንም ከዛ ሁሉ የቅንጦትና የድሎት ሀብት ወደ ቁልቁል ወደ ድህነት አረንቋ ገብታለች። እናም ትከፍትለታለች። ከዛም አከራዋም ከላይ ይመጣል። ምንድነው አንተ ማነህ? ምንድነው የምትሰራው እዚህ ምናምን እያለ በብስጭት ሲመጣ ወንድሜ ችግር አለ ብሎ መህዲም አስፈራርተዋል። ከዛም ድጋሚ እናት ረሪማንም እባክህ መህዲ እባክህ ምንም ነገር እንዳትናገር፣ ለልጄ ምንም ነገር እንዳትናገር፣ ማወቅ የለባትም ልጄ እያለች መናገር ትጀምራለች። በዚህ ሰዓትም አከራዩ በብስጭት ማነህ ምንድነህ እያለ ማን ነው ይሄ አንቺ ሴትዮ ምንድነው መታመጪው እያለ ሲበሳጭ መህዲም በብስጭት ሂድ ከዚህ በቃ ችግር ካለብህ ተናገር ሲለው አከራዩን ፈርቶ ተመልሶ ይሄዳል። በዚህ ሰዓትም መህዲም እባክሽ ማወቅ አለባት በቃ አንቺ መናገር አለብሽ ብሎ ያሳምናታል። ከዛም እሺ ትለዋለች። በሌላ በኩል ደግሞ መህዲ ወደ ቤቱ ይመለሳል። በዚህ ሰዓትም ዘይነብም ከቦ ጋር ሁና ቢናልን እየፈለጓት ይገኛሉ። ቢናልም በንዴት ቶኖን አጥታ ብቻዋን የእግር መንገዱን እየተጓዘች ነው። በጣም ከፍቷታል። በጣም ተደናግጣለች እያለች ቁና ቁና እየተነፈሰች እየሄደች ነው። በዚህ በኩል ደግሞ ቢናልን ሊፈልጉ የወጡ እነ ኖህ እነ ዘይነብ እሷን እየፈለጉ ይገኛሉ። ከዛም ስልክ የሚደውሉላታል። ስልኳንም ታነሳለች። ከዛም ታያለች። ኡፍ አትደውሉልኝ፣ በቃ አትደውሉልኝ፣ ምንድን ነው የምትሰሩት? በቃ አትፈልጉኝም አይደለ? ለምንድን ነው የምትደውሉልኝ? እያለች በብስጭት መናገር ትጀምራለች። በዚህ በኩል ዘይነብም ተጨንቃለች። የፈለገቻት ትገኛለች። ሰውን እየጠየቀች ሁሉን አካባቢውን ሰው እየጠየቀች አካባቢውን እያሰሱት ይገኛሉ። ከኖህ ጋር ሆኖ አሁን ምንድን ነው የምናደርገው? ኖህ ምንድን ነው በቃ የት ብለን ልንፈልጋት ነው እያለች ዘይነብ መናገር ትጀምራለች። ይህን ሁላ የሚመለከተው ሰራሃትም ቢናልን መኪና ውስጥ ሆኖ እየተከታተላት ይገኛል። ከዛም ቢናልም ስልኳን እያነሳች እፉ አትደውሉልኝ እያለች እየጎረጎረች እያለ ድንገት መኪናውን አስነስቶ ከፊት ለፊት ይዘጋባታል። ይህን የተመለከተችው ቢነልም በድንጋጤ ውሃ ሆና ቀረች። ደርቃ መንቀሳቀስ አቃታት። በዚህ ሰዓትም ከዛም መኪናውን ከፍቶ ወረደ። ከዛም ቢነልም እባክህ ተወኝ ተወኝ እባክህ እባክህ ተወኝ እያለች በሩጫ መሄድ ጀመረች። ከዛም ሰራትም ብታመልጭኝ መስሎሻል አንቺ ጅል፣ አታመልጭኝም ብዬ ነግሬሽ ነበር፣ ብታመልጭኝ መስሎሻል እያለ አፈጠጠባት። ከዛም እሷም የአቅሟን ያህል በድንጋጤ ሮጣ ለማምለጥ ስትል ሮጦ ማጅራቷን ይዞ መኪና ውስጥ ያስገባታል። እዛም መኪና ውስጥ የሚታገሉ ጀመረ። እሷም ምንም አቅም ስለሌላት አርፋ ቁጭ ማለት መረጠች። በዚህ ሰዓትም መህዲ ቤቱ ተመልሷል። ቤቱ ሲመለስ ሁሉም ሰው ግራ ተጋብቷል። ከዛም የቢናልን ሁኔታ ሲናገሩት መህዲ በጣም ተናደደ። ለምን አትደውሉልኝም ብሎም መበሳጨት ጀመረ። ከዛም መኪናውን ሁሉ ቆላልፎ ሰራትም እንዳለ አፍኗት መሄድ ጀመረ። በዚህ ሰዓትም ለምን አትደውሉልኝም እያለ እህቶቹን በብስጭት ማናገር ጀመረ። ከዛም እባክህ ስልክህም ዝግ ስለነበር ነው እና text አታደርጉልኝም እያለ በብስጭት ጀሚሌና ሙጂጋን ላይ መጮህ ጀመረ። ጀሚሌም አንገቷን አቀርቅራ ጸጥ ብላለች። ይህ ሁላ እየተካሄደ እያለ ቢናልንም አፍኗት የወሰዳት ሰውዬ በግድ እጇን ጠምልሎ እየወሰዳት ይገኛል። እሷም እባክህ ልቀቀኝ፣ ተወኝ ተወኝ፣ በቃ ከህይወት ይውጣልኝ እያለች በብስጭት ትናገር ጀመረ። በዚህ ሰዓትም ወደ ቤት የተመለሱት ኖህና ዘይነብም መህዲ መህዲ አገኘሃት እንዴ አገኘሃት እንዴ ይሉት ጀመረ። በዚህ ሰዓትም ዘይነብም አይ አላገኟትም፣ ዘይነብ አላገኟትም፣ እኔም አሁን የሰማሁት እያለ መልስ ይሰጣት ጀመረ። ከዛም በቤት ውስጥ የነበረችው ዘይነብም ግራ በመጋባት ዞር ዞር እያለች እያለ ከላይ ያልጠበቀችው ሴትዮ መጣች። ማናት እሷ? እናቷ ነሪማን መታለች። እንዴ እማዬ እዚህ ምን ትሰራለሽ? ብላም ጠየቀችው። ከዛም እሱም መህዲም ይመለከታቸው ጀመረ። ምንም ማውራት አልፈለገም፣ ምንም መናገር አልፈለገም። በዚህ ሰዓትም ይህን ሁላ የምትመለከተው እናት ሳኪኔም በጣም በብስጭት በአይነ ቁራኛ ትከታተላት ጀመረ። በዚህ ሰዓትም ስለተፈጠረው ነገር ሁሉ እናት ነሪማንን መጠየቅ ትታ ሀሳቧ ሁላ ቢናል ላይ ስለነበረ እናት ናሪማን ምን እንደሆነች፣ ምን እንደተፈጠረ፣ ምን ችግር እንደደረሰባት ሁላ መጠየቅ ተስኗት ስለ ቢናል ጉዳይ ሁላ እየተነሳ ይገኛል። እናም እና አሁን ምንድነው ማድረግ ያለብን? ምንድነው ማድረግ ያለብን? በቃ ማውራት አለባችሁ ብሎ መህዲ ሲናገራቸው ቆይ አሁን እኛ የቢናል ጉዳይ መጨረስ አለብን፣ ሁላችንም መሄድ አለብን እያሉ ሁሉም ግራ በመጋባት ሁኔታ ሁሉን ነገር ትተው ወደ ቢናባቸው መህዲ ላይም ሁሉም ግራ ተጋብተዋል።
በዚህ ሰዓትም ምን እንደተፈጠረ አይታወቅም። ስልክ ይደወላል። ስልክም ከተደወለ በኋላ ሱልጣን ናት የደወለችው። በዚህ ሰዓትም ቢናልን አግኝቻት ነበረ። እናም ኪዝሚር አካባቢ ትገኛለች፣ የሆነ ሰው አፍኗት ይዟት እየሄደ ነው ብላ ለቤተሰቡ ስልክ ይደወላል። በዚህ ሰዓትም ይሄን የሰሙት ቤተሰቦቹ እንዳለ በቃ እንሂድ እንሂድ መሄድ አለብን እያሉ ወደ ቢናል መሄድ ይጀምራሉ። መህዲም በጣም በብስጭትና በንዴት ወደ ቢናል ለመሄድ ይጓዛል። በዚህ ሰዓትም ሙጂጋንም ሂዱ ሂዱ በቃ ሂዱ ብላ ትሄዳለች። በሌላ በኩልም ሰርሃት መኪና ውስጥ ይዞ ወደ አንድ መጋዘን ውስጥ ሊወስዳት ነው። መኪና ውስጥ አፍኗት እየሄዱ ይገኛሉ። በዚህ ሰዓትም መኪናውን አቆሞ ከዛም መኪናው እንደቆመ በሩን በርግዳ ቢናልም ለማምለጥ ጥረት እያደረገች እንመለከታለን። ታመልጥም ስትል ከኋላዋ ሆኖ እንዳታመልጠው አንገቷን ይዞ ሸምቅቆ ይዟት ይሄዳል። በዚህ ሰዓትም እባክህ ልቀቀኝ፣ ተወኝ፣ ተወኝ፣ አልፈልግህም እያለች በጩኸት ትናገረዋለች። በሌላ በኩልም ኖህና መህዲም ይህንን ነገር ዜና ሰምተው የደወለቻቸው ቦታ መሄድ ጀመሩ። ከዛም እየተከተሏቸው አንድ ላይ ይሄዳሉ። ከዛም ሴትዮዋን አገኟት። በዚህ ሰዓትም ፖሊሶች ሁሉ ተደወለ። ፖሊሶችም ወደ አካባቢ ሁሉ ደረሱ። የተፈጠረውን ችግር የተፈጠረበትን ዓላማ እያጣሩ ሁሉን ነገር እየተከታተሉ ይገኛሉ። በዚህ ሰዓትም የደወለችላት ሴትዮ ለዘይነብ ማናገር ጀመረች። አይተሻት ነበረ? አዎ አይቻት ነበረ። የሆነ ሰውዬ ነበረ አፍኖ የወሰዳት እና በጣም ያስፈራል እና ይህን እንደተመለከትኩ ነው እኔም ለፖሊስ የደወልኩት ብላም መናገር ጀመረች። ፖሊሶቹም እንዳለ ማጣራት ጀመሩ። የተፈጠረውን ጉዳይ ግራ ገብቷቸው ወደ ውስጥ ወደ መጋዘኑ መግባት ጀመሩ። በዚህ ሰዓትም ሁሉን ነገር የተመለከተችው ዘይነብም ለሰው መደወል ትጀምራለች። ለፖሊሶችም መደወል ትጀምራለች። በዚህ ሰዓትም መጋዘን ውስጥ ያስገባትና እያንገላታት ይገኛል። አንቺ ከኔ የምታመልጭ መስሎሽ ነበር አይደለ? ያው ሁሌም እጄ ላይ ነሽ፣ መቼም እንደማታመልጭኝ እወቂ እሺ እያለ ጸጉሯን እየነጨ እያንገላታት ሆዷንም እየረገጣት ምን እያለ እያንገላታት ይገኛል። በዚህ ሰዓትም እባክህ ተወኝ፣ እባክህ ተወኝ እያለች በብስጭት መናገር ትጀምራለች። ይህ ሁሉ እየተካሄደ እያለ ከኋላው ፖሊስ መጣበት። ከዛም እጅን ወደ ላይ ብያለሁ፣ አንተ እጅን አንሳ ይለዋል። በዚህ ሰዓትም ይህን የተመለከተውም እጁን ወደ ላይ ከፍ ያደርጋል። ኖህና እነ መህዲም ይህንን ሲመለከቱ ሩጠው አንገቱን ሊያንቁትና ሊደባደቡት ይላሉ። ከዛም ፖሊሶቹም ተዉ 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 በቃ ተዉ ተዉ በእኛ ቁጥጥር ስር ነው ብለው ይይዙታል። ከዛም ዞር ሲል ቢናል ተጎድታ በአምቡላንስ እየተጫነች ነው። ከዛም ይህንን የተመለከተው ወደ ቢናልም ሮጦ ይሄዳል። ከዛም ወደ ቢናል ሮጦ ገብቶ ወደ አምቡላንሱ ሊገባ ሲል ተው አትገባም አትገባም ይሉታል። በዚህ ሰዓትም ባሏ ነው ባሏ ነው ይግባ ይግባ ይባላል። ይህን ሁላ የምትመለከተው ዘይነብ ደርቃ ማልቀሷን ቀረች። ጥቷትም ስለሄደ ግራ በመጋባት ሁኔታ መመልከት ጀመረች። ውድና የተከበራችሁ የቻናላችን ተመልካቾች፣ ለቻናላችን አዲስ ከሆኑ subscribe አድርገው የደወል ምልክቷን መጫኑን አይርሱ። ቀጣይ እና የቢናል ልጅ ምን እንደሚሆን ምን እንደሚፈጠር ለማየት subscribe አድርጉ። የዛሬን አበቃን። በቸር ይቆዩን።